በጣም የሚገርምሽ ነገር አሁን አልመስልም አይደለም፣ አዳማጭ አልነበርኩም። ስለ እውነት ነው የምልሽ። እና ማቃቸውን ነገሮች ፍጥን ብዬ የማውራት፣ የሆነ ነገር ሲል በቃ ንጥቅ አድርጌ የማውራት ነገሮች ነበሩኝ።
አሁን እንግዲህ ታክሲ ላይ የማነሳው ነገር ሰዎች ስልክ ሲያወሩ ሰምተሽ ታውቂያለሽ? እንደው 12 ሰው ቢሆን 12ቱም ሰው የእነሱን ሀሳብና ንግግር በሙሉ የሚሰማ፣ በቃ ደግሞ የሚነገረውና የማይነገረው አለ እኮ።
ይሰማል።
በአጠገባቸው ሰው እንዳለ፣ ታክሲ ውስጥ እንዳሉ እራሱ ሳያውቁ በቃ የማይወራ ነገር እኮ አንዳንዴ የምንሰማበት ሁኔታ አለ።
ከባህላችንም እነዚህ ቁጥብ ሴቶች የምንላቸው አሉ። ባለማውራት ብቻ ሴትነትን ይሄ የሚለካች ድርብብ ያለች ሴት ናት የሚባለው ብዙ ጊዜ አይተሽ ከሆነ ካለማውራት ጋር የሚሄድ ነገር አለው። እኔ በሱ ማምን ሴት አይደለሁም።
አንዲት ሴት አነጋገሯ ያማረ ነው ሁሉ ነገር ብዬ ሳይ የንግግሯ የምታደርግበት ወይ የምትገኝበትን ሁኔታ በቀላሉ የምትረዳና የምትይዝ ይመስለኛል።
ዘመናዊ ሴት ለማወቅ በየቀኑ የምትጥር፣ ራሷን ለማሻሻል የምትሞክር ሴት ናት እንጂ አዋቂ ነኝ ብላ እንደው የምትኩራራ ወይንም አስተያየት የምትሰጥ ሴት በፍጹም አይደለችም።
ብዙ ቦታዎች ላይ እኔ ወረፋ ቁጭ ብዬ በምጠብቅበት ሰዓት የሰዎችን personal life ሰምቼ እመጣበታለሁ እና ለምን ይሆን እንደዚህ ይሆን፣ የሚያዳምጣቸው ሰው ፈልገው ይሆን፣ ምን ይሆን ችግሩ ብለሽ በሰው ጣጣ ስጨነቅ የምውልበት ሁኔታ አለና Personal የሆኑ ጉዳዮቻችንን እንዲሁ ለራሳችን ቦታ ብንመርጥላቸውም ብንይዛቸውም ጥሩ ነው።
ትልቅ ነጥብ ነው ያነሳነው። ብንይዛቸው
ጤና ይስጥልን ዘመናዊዎቻችን፣ እንዲሁም የዘመናዊ ሾው ቤተሰቦች እንደምን ከርማችኋል? ራሄልዬ እንዴት ነሽልኝ?
እንዴት ነሽ ደስታዬ? አንቺስ?
ሳምንቱ እንዴት ነበር?
እግዚአብሔር ይመስገን በጣም ቆንጆ ነበር። ያንቺስ?
የኔም በጣም ቆንጆ ነው።
እሰይ።
እንግዲህ የውድ ተመልካቾችንም ሳምንት ጥሩ እንደሆነ ተስፋ እናደርጋለን። ሳምንት በዘመናዊ ሾው ያቀረብንላችሁ ሀሳብ ላይ እንግዲህ ሀሳብ አስተያየት ስለሰጣችሁን እጅግ አድርገን እናመሰግናለን። የእነሱ ሀሳብና አስተያየት እንግዲህ እኛን የሚያበረታ እንዲሁም ደግሞ ዋና ዋና ርዕሰ ጉዳዮችን ከወዳጆቻችን እየሰበሰብን እንግዲህ እናጋራለን። ርዕሰ ጉዳይ ሀሳብ እናደርጋለን ባልነው መሰረት ስለምታካፍሉን፣ ቤተሰብ ስለሆናችሁ፣ share ስለምታደርጉ፣ እንዲሁም ዘመናዊ ሾው አለ ብለው ለወዳጅ ዘመዶቻቸው ስለሚጠቁሙ እጅግ በጣም ነው የምናመሰግነው። አላማችን እንግዲህ ብዙ ማፍራት ነው።
ዘመናዊዎችን ማፍራት ነው።
ባህላቸውን ጠንቅቀው የሚያውቁ፣ ከዓለም ጋር የሚግባቡ ውድ ውድ ሴቶችን ማቅረብ ነው እና ዛሬም እንደተለመደው እንግዲህ አንዲት ርዕሰ ጉዳይ ይዘን መጥተናል።
እውነት ነው። እውነት ነው።
ይሄ ርዕሰ ጉዳይ እንግዲህ ዘመናዊዎች ሊኖሯቸው ከሚገቡ ልዩ ክህሎትና ስነ ስርዓቶች መካከል አንደኛው ነው። ይሄ ምንድን ነው እንግዲህ የአነጋገር ስነ ስርዓት ወይንም ዘይቤ የሚለው ላይ ነው ዛሬ ሀሳባችን የምናቀርበው። እንግዲህ ይህንን ወደ እናንተ የምናደርሰው እኛ ካነበብነው፣ ካወቅነው፣ ከኖርንበት፣ ሰዎች ካስተማሩና ከነገሩን ነው እንጂ በዚህ ጉዳይ ላይ ጥናት ያደረግን expert ኦች አይደለንም። ግን የተወሰነም ነገር ቢሆን የምናጋራችሁ፣ share የምናደርጋችሁ ነገር ስላለ ነው እና ራሄልዬ ደግሞ እንግዲህ ከዘመናዊዎች አንደበተ ርቱዕ የምትባየው አንቺ ነሽ እና ይህን ርዕሰ ጉዳይ ሳነሳ እንግዲህ ብዙዎች ራሄል በንግግርሽ፣ በምታቀርቢበት ዘዬ፣ በምታቀርቢያቸው የሀሳብ ብስለቶች እንግዲህ ብዙ ወዳጆችን አፍርተሻል። ብዙ comment ኦችንም ብናይ ብዙ አድናቆት የሚቸርሽ በንግግርሽ ነውና በጣም ደስ የሚል ነገር ነውና እንደው አሁን አንቺ እንደው ከሴት ልጅ አነጋገር የትኛው part ይማርክሻል?
ያክብርልኝ። እሺ። እሺ፣ እኔ ስለ እውነት በጣም አስተውላለሁ። በጣም ነው ማየው ማስተውለው። እንደው ለጓደኝነትም እንደው ከፍ ካልሽ በኋላ የምትመርጫቸው አይነት ሴቶችን በአነጋገራቸው ነው መጀመሪያ አይደለም የምትይዣቸው። እና እኔ ረጋ ያለች ሴት ብቻ ትማርከኛለች ብዬ ልልሽ አልችልም። አሉ አንዳንዶች በቃ በተፈጥሮ እንደዚህ fast አነጋገር የሚናገሩ ግን ጭብጥ ብሎ በቃ ሀሳብሽን የሚይዝ ሴቶች አሉ። እና እኔ እንዲያውም በጣም ከመረጋጋቱ ይሄ ዝም ያለ ይሄ dormant የምንለው አይነት ነገር ከሚሆን ይልቅ actively ሀሳብሽን ተቆጣጥሮ የሚይዝ ሰው more ይማርከኛል። ለምን እንደዛ አልኩሽ? ከባህላችንም እነዚህ ቁጥብ ሴቶች የምንላቸው አሉ። ባለማውራት ብቻ ሴትነትን ይሄ የሚለካች ድርብብ ያለች ሴት ናት የሚባለው ብዙ ጊዜ አይተሽ ከሆነ ካለማውራት ጋር የሚሄድ ነገር አለው። እኔ በሱ ማምን ሴት አይደለሁም። አንድ ሰው ራሱን express ማድረግ አለበት ብዬ አስባለሁ። አንድ ዘመናዊ ሴት ራሷን express የምታደርግበት method ይለያያል እንጂ ይሄ ዝምታ ወርቅ ነው የምንለውን አይነት ብዙ ምደግፍ ሰው አይደለሁም። ነገር ግን አንድ ሴት የምታወራውን ማወቅ አለባት። እንዴት እንደምታወራ ማወቅ አለባት የሚለው እኔ more ያስማማኛል። ያ ማለት ምንድን ነው? ከምንድን ነው የሚጀምረው? ልጆቻችንን ስናሳድግ አሁንም ወይንም እኛ ስናድግ ከምታወሩ ይልቅ አዳምጡ ተብለን ነው አደለ ያደግነው። ሁላችንም ወደድንም ጠላንም አማራጭም አልነበረንም። እኔ ያደግኩበት ብዙ አዳምጪ ተብዬ ነው። ብዙ አዳምጥ ነበረ። ያንን ነገር ግን እንዳልኩሽ through experience አሁንም እያሻሻልኩት የመጣሁት ነገር ነው። አሁንም ብቁ ነኝ ብዬ አላስብም። ነገር ግን በየቀኑ ህይወቴ ላይ በማደርጋቸው እንቅስቃሴዎች በግድ የተማርኩት ነገርም ነው እና እንዳልሽው የአነጋገር ዘይቤ ከወንዶች ይልቅ እኔ ሴት ላይ ይስበኛል። ከ gesture ዋ፣ ስታወራ ከምታሳየው ምልክቶች፣ የተለያዩ ምልክቶች፣ ከ body shape እንዳለ ከአቀማመጧ አለ አይደለ፣ መንገድ ላይ ሲበሉ ብዙ ነገሮች መግለጽ እንችላለን። ነገር ግን እኔ ሴትን ሴት የሚያስብላት ከአንደበቷ የሚወጣው ቃል መጀመሪያው ነው፣ ሁለተኛ ለዛው ነው ብዬ አስባለሁኝ።
እውነት ነው። እንግዲህ ለአንድ ሰው ንግግር ያው አፍ ሲከፈት ጭንቅላት ይታያል እንደሚባለው ነው። ያለን ማንነት፣ አስተሳሰብ፣ እውቀት፣ ሁሉ ነገር በአንደበታችን የሚገለጥ ነው እና አንዲት ዘመናዊ ሴት እንግዲህ አስተሳሰቧ የጎለበተ፣ የምትናገረውን የምታቅ፣ አውዷን የምታቅ ሴት ናት ብለን እናስባለን። ይህንን ነገር የሚያውቅ ሰው ደግሞ አንደበቱ እንደ ልቡ ይታዘዝለታል ብዬ አስባለሁ እና ዘመናዊ ሴቶች አንደበታቸውን መግራት አያቅታቸውም። ምክንያቱም ስለሚናገሩት ነገር፣ ስለሚሄዱበት ሁኔታ የቀደመ እውቀት አላቸው። ሁል ጊዜ ዝግጁ ናቸው።
እውነት ነው።
ስለዚህ የዝግጅት ማነስ ይመስለኛል አንደበታችን ላይ ቁጥብ እንድንሆን ወይም ደግሞ እንደው ጎበዝ የሚያስብል ንግግር እንዳንናገር የሚያደርገን ስለምናወራው ነገር በቂ እውቀት ሳይኖረን ቀርቶ ይመስለኛል። እና ዘመናዊ ሴቶች ስለ ሁኔታው ቶሎ observe አድርጎ የማየት፣ ከነገሮች ጋር እንዲሁ ቀድሞ programmed ናቸውና ምን እንደሚያወሩ፣ የት እንደሚሄዱ፣ ማን እንደሚያገኙ ቀድሞ ማወቅ ስለሚችሉ ከዛ የመነጨ ይመስለኛል። ያ እውቀት ከሌለ፣ ያ ነገር ካልተከማቸ ቃላት አውጥቶ መነጋገርማ ብዙ የሚከብደን ነገር አይደለም። ግን articulation ነው። ይሄ articulation ደግሞ ከማወቅ የመጣ ነው። በቃ ውስጥ ያለንን ሀሳብ አንዳንድ ጊዜ ሊኖር ይችላል። ግን by the way አሁን አንዳንዴ በጣም እውቀት ያላቸው ሰዎች ሀሳባቸውን በነፃነትና ግልጽ በሆነ መልኩ ሲናገሩ ጥሩ ሳይሆንላቸው ወይም ሲቸግራቸው እንመለከታለን። አንዳንድ ደግሞ ሰዎች እንደው ሀሳብም እንኳ ባይኖራቸው በአነጋገር ለዛቸው ቅመም አድርገው አቅርበው ጆሮ ሞልተው የሚሄዱ ሰዎችም ደግሞ ያጋጥማሉ እና ግን ሁለቱም ከልምምድ እና ከራስ ሕይወት የተቀዳ ሲሆን ጥሩ ይመስለኛል። እና መጀመሪያ እንዳልሽው እውቀት ሲኖረን አንደበታችንን እንደፈለግን ማዘዝ፣ ሀሳባችንን መግለጽ የሚያቅተን አይመስለኝም። እና ይሄ ደግሞ ስሩ እውቀት በየዳበረ በሄደ ቁጥር፣ የእውቀት አድማሳችን እየሰፋ በሄደ ቁጥር፣ ስለ ብዙ ነገሮች ስናቅ በተገኘንበት ቦታ ወይም የሚፈለገውን ሀሳብ ድንገት እንኳን ባንዘጋጅ አውጥቶ መናገር የሚከብደን አይመስለኝም። እና እንደው ለንግግር ማማር ዋነኛ ነገሩ እውቀት ነው ብዬ አስባለሁ። እንግዲህ እዚህ ላይ የተለየ ሀሳብ ያለሽ ብዬ አላስብም። ውድ ተመልካቾቻችንም እንግዲህ በዚሁ አጋጣሚ የምታነሱትን ሀሳብ አስቀምጡልን ብዬ አስባለሁ። እንደ ሁለተኛ ብዬ የማስበው አንዲት ሴት አነጋገሯ ያማረ ነው ሁሉ ነገር ብዬ ሳይ የንግግሯ የምታደርግበት ወይም የምትገኝበትን ሁኔታ በቀላሉ የምትረዳና የምትይዝ ይመስለኛል።
እውነት ነው።
አዎ። እና እሱን ካወቀች በኋላ ለምሳሌ እኔና አሁን ሁል ጊዜ አንቺ ንግግር ላይ የማስታውሰው ልንገርሽ፣ ብዙ ጊዜ ነግሬሻለሁ፣ ግን በተመልካቾች ፊትም ብነግርሽ በጣም ደስ ይለኛል። ራሄል እኔንም ስታወራ፣ ሌላ እንግዳም ስታወራ፣ ወይ somebody ን ስታወራ ተመሳሳይ ነሽ። በተመሳሳይ አይነት ለዛ፣ በተመሳሳይ አይነት tone፣ ሀሳቡ የተለያየ ይሁን እንጂ በቃ እንደዚህ ነው። አንዳንድ ጊዜ እኔ ክፍል ውስጥ ስገባ ወይንም እንደዚህ ፕሮግራም host ሳረግ ወይ ጓደኞቼን ሳወራ የተለያየ ነገር ሊሆን ይችላል እና ዘመናዊ ሴት consistent ነው አንደበቷ።
በጣም።
የምትናገረው ነገር የተለያየ፣ ሀሳቡ የተለያየ ይሁን እንጂ እንዴት እንደምትናገር ግን በተመሳሳይ አይነት ነው።
እውነት ነው።
ምንም እንኳን ይሄ ሀሳብ የሚያስጨንቁ ጸብ ቢኖርባት ቤቷ ያንን ነገር ውጪ ላይ reflect አታደርገውም። አንደበቷ ሌላ ቦታ ነው እና ብዙውን ጊዜ ምናልባት ተመልክተሽ እንደሆነ ህጻናቶችን ስናናግር ወይም elderly people ኦችን ስናናግር ወይም እንደዚህ በቃ የሆነ ለስለስ የምንልባቸው አጋጣሚዎች ቢኖሩ የምናወጣቸው word ኦች ግን ማንነታችንን የሚገልጹ ትክክለኛ ናቸው።
አሉ። ትክክል ነው።
እና ሁኔታዎችን የመረዳት ነው።
እውነት ነው።
ከማን ጋር ነው የማወራው፣ ምንድነው የማወራው፣ ቀድመን ይሄ የምናስብ ከሆነ ከእንደገና እኔ ብዙውን ጊዜ አንድ ሰው አናግሮኝ እንደ 5-10 ደቂቃ አናግሮኝ ያ ሰው ማን ነው ምንድን ነው የሚል ነገር የመገመት እንትን አለኝ ብዬ አስባለሁ።
አዎ፣ ገመታለም ደግሞ እውነትም ነው፣ እውነትም ነው።
እና አንዳንዴ ጠንከር ያሉ ቆጣ ያለ ድምፅ ስትሰሚ አሁን ከዚህ ሰው ጋር ምን ያህል ጊዜ ይሆን የማሳልፈው ብለሽ ጭንቀት የሚገባሽ አለ።
ብዙ ሰው የሚያሳስበው ነገር ይመስለኛል ይሄ።
አዎ፣ እና context ኡን ቶሎ የመረዳት ባህሪ ሊኖረን ይገባል ብዬ አስባለሁ።
እውነት ነው።
እና በእውቀት የተሞሉ ናቸው። ለሁኔታዎችና ለአጋጣሚዎች ደግሞ የሚሆኑ ንግግሮችን በተመሳሳይ መልኩ የሚያሳዩ ማንነታቸውንም የሚገልጹ ንግግሮችን እናስተውላለን።
አዎ፣
ዘመናዊዎች እንደዛ አይነት ሴቶች እንዲሆኑም እንትን እንላለን።
እውነት
ውይ እሷ እኮ አንደበቷ ሲጣፍጥ፣ እሷ እኮ መካሪ ናት፣ እሷ እኮ ስትናገር ነገር በምሳሌ እያመጣች ነው።
በጣም።
ያ ምሳሌ እኮ እዚህ ውስጥ የተቀመጠ እውቀት ከሌለ ከየትም አይመጣም።
አዎ፣ ከየትም አይመጣም።
አዎ፣ እና ግልጽ ማድረግ ብዙውን ጊዜ ግልጽ ማድረግ እና ሁል ጊዜ ቢሆን ደግሞ ትህትና የተሞላበት አንደበት ቢኖረን ደግሞ የበለጠ በጣም ጥሩ ነገር ነው ብዬ አስባለሁኝ።
እውነት ነው። እውነትሽን ነው።
እና እነዚህ አይነት መገለጫዎች ካሉ እንደው የምናስተውላቸው ደግሞ አንዲት ሴት ላይ የሆነ በቃ ችግሮች አሉ አንደበቷ ላይ የምንቸገርባቸው።
አዎ፣ ብዙ።
አዎ፣ እና እንደው ምናልባት ያስተዋልሽው ነገር ካለ?
አዎ፣ እንግዲህ እኔ በፊት አስተማሪ እያለሁኝ ልጆችን በምናስተምርበት ሰዓት ወላጆቻቸው እንደዚህ አይነት ሊሆኑ ይችላሉ ብለን ግምት የምንሰጣቸው ልጆች አሉ።
አዎ።
ስለ እውነት ነው የምልሽ። አንድ ልጅ ከ tone ኡ ራሱ እንዲህ ሲያወሩ ኃይለኝነት የሚያወጣቸው በጣም የተለያዩ tone ኦች አሉ። በሚገርምሽ ሁኔታ ማለት ነው። እኛ ወላጆች ሳናስተውል ይሄ ልጆችን በምንቀጣ ወይንም ትዕዛዝም ሲያዙ አንዳንድ ወላጆች አይተሽ ከሆነ በቁጣ፣ ይሄ tone ኡን ነው ማወራሽ፣ እንዲህ ቆጣ ብለው የሚናገሩ እነዛም ልጆች ሲመልሱ ቆጣ ብሎ የማለት ነገር አላቸው። እና ድሮ ትዝ ይለኛል እንዲህ አንዳንድ ልጆችን ስናይ family ው ላይ problem ሊኖር ይችላል። ይሄ ያነጋገርም የምንም ነገሮች እናስተውላለን። እንግዲህ ከዛ ተያይዞ የሚመጣ ችግሮች ናቸው። ስለ እውነት ሁል ጊዜ ማንነታችንን ዞር ብለን ሁላችንም ስናይ ከኋላ የሚመጡ እንደው ወደድናቸውም ጠላንም ይዘው የሚመጡ ነገሮች አሉ እና አሁን የተቸገርንበት ብዙ ነገሮች ናቸው።
አዎ። አዎ፣
እንዳልኩሽ ነገሮችን እያስተካከልን በየቀኑ እያረምን የምንሄዳቸው ነገሮች ቢኖሩም ስንቱ ፈቃደኛ ነው ለመማር?
አዎ፣
አንዳንዱ እንደዛ በመሆንሽ ብቻ ሆነ slow የምትመስዪው ሰው አለ።
ልክ ነው። አለ።
እኔ ምንም ጥያቄና መልስ የሌለው አንድ ሴት ልጅ፣ አንድ ዘመናዊ ሴት ብዬ የምላት ሲጀመር አፋችንን ይህ አንደበታችንን ከመክፈታችን በፊት እንግዲህ ትንሽም ቢሆን ስለምናወራው ነገር እዚህ ጋር ምታቅ ካልሆነች እንደው ዝምታን ብትመርጥ መልካም ነው እላለሁኝ። ምክንያቱም አላዋቂነቷን ያጋልጥባታል። ሁሉም ሰው ማወቅ አለበት ብዬ በሁሉም subject ማምን ሴት አይደለሁም። እኔ ማቃቸው ነገሮች አሉ፣ አንቺ የምታውቂያቸው እኔ ማላቃቸው፣ አንቺ የምታውቂያቸው አንቺ የምታውቂያቸው እኔ ማላቃቸው ነገሮች አሉ። የማቃቸው ነገሮች ላይ ጥሩ አስተያየቶችን በመስጠት፣ የማላቃቸው ነገሮች ላይ ደግሞ በማዳመጥ ነገሮችን ማዳበር እችላለሁ። እንዳልኩሽ በየቀኑ የምንማራቸው ነገሮች ስለሆኑ እና እንግዲህ ተያይዞ የመጡ ነገሮች ናቸው። አንዳንዴ እኔ የምደነግጥበት ነገር ወይንም appreciate የማደርጋቸው ነገሮች አሉ። ይህ አንደበቷ ሲያምር እንዴት እንደው የሚገርም ነው። ከመልኳ ይልቅ እንደው አንደበቷን አድንቀሽላት የምትሄጂ በጣም ብዙ ሴቶች አሉ።
አዎ፣ እውነት ነው።
መልኳ ስዕል መስሎ department ቷ አቀማመጧን ወደሽው ልክ ስታወራ ወይኔ ባላወራች ብለሽ የምትያት ሴት አለች።
የምትያቸው ነገሮች አሉ።
እና እኔ ከሁሉም ያው የምመርጠው እንደው በተቻለ አቅም አንድ ዘመናዊ ሴት ሁሉንም እንደው ያሟላች እንደው አብዛኛውን አደለ የምንላቸውን ነገሮች የያዘች መሆን አለባት ብዬ አስባለሁ።
አዎ።
እኔ ግን አሁን በጠየቅሽኝ ጥያቄ ላይ በጣም እንደው ዝም ቢል መልካም ነው። ልጆቻችንን በምናሳድግ ጊዜ የማያውቁት ነገሮች ካሉ እንዲጠይቁ ብንመክር፣ እየጠየቁ እንዴት ነው የጠያቂ ትውልድ ነው በእርግጥ ያሁኑ ነገር ግን ሁሉን ነገር ማወቅ እንደ ማወቅ አለባቸው ብዬ expect አላደርግም።
አዎ።
የማያውቁትን ነገር እንዲጠይቁና እንዲረዱ ብናደርግ፣ ሲናገሩ ራሱ ልጆች ራሱ ሲናገሩ አንደበታቸውን መግራት መቻል አለብን ብዬ አስባለሁኝ። ስለዚህ ሁላችንም ተያይዞ የመጣ ነገር ነው እና እኔ በብዙ ነገሮች በማገኝበት ሰዓት ደስ የሚሉኝ ሴቶች አሉ። አንዳንዴ ደግሞ ልክ እንዳልሽው ማስተዋሌ ይጠፋል። እኔ በቃ ማስተዋሌ ሙሉ ለሙሉ ይጠፋና ሀሳቤ ሌላ ቦታ ይሰረቅና የምትይውን አልሰማም፣ እንደው መድገምም አልችልም እና ይታይብኛል አይደል? Attention ይሄ eye contact ኡ ይጀምራል መሰለኝ እና በቃ ብዙዎቻችን የሰውን ግንባርና ፊት ይሄ ብናነብ መልካም ነው። እኔ እኮ አሁን ንግግሬ እንደሚስብሽና እንደማይስብሽ መረዳት እችላለሁኝ አይደል? እና እኔ የሰው አይን በጣም አነባለሁ፣ የሰው ፊት በጣም ለማንበብ እሞክራለሁ። ያ subject የማይጥም ከሆነ እንግዲህ ወዲያውኑ switch ለማድረግ ነው እኔ የምሞክረው እና ይሄን ነገር ብዙ ሰው practice ቢያደርገው መልካም ነው ብዬ አስባለሁ። ደስታዬ።
አዎ፣ እውነት ነው። በጥልቀት የማናውቀው ነገር ላይ ሀሳብ ባንሰነዝር ጥሩ ነው። አንዳንዴ ይሄ ዝምታ ወርቅ ነው የሚባለው እውነት የሚሆነው እዚህ ጋር ይመስለኛል የሚሰራው። ይሄ ያወቅነውን ነገር፣ መጠየቅ የምንፈልገውን ነገር አመቀን መያዝ ሳይሆን አስፈላጊ ያልሆንበት እና በጉዳዩ ላይ ብንናገር input የማናረግበት ነገር ላይ ብቻ ራሳችንን ብንቆጥብ ይሄ ነው። እና አንዳንድ ጊዜ እንደው አያውቁም ላለመባል ዝም ብለን የምንናገር ሰዎች አለን እና which is so wrong። እና አለማወቃችንን ተናግረን ይሄ ጉዳይ እኮ ለእኔ አዲስ ነው፣ ስለዚህ ጆሮ ብሰጥ ነው የምወደው ብሎ ማለፍን የመሰለ ነገር የለ። ይሄ ራሱ የሚያስመሰግን አንድ ነገር ነው እና ብዙዎቻችሁ ትጠቀሙበታላችሁ ብዬ አስባለሁ። ሁሉም ነገር ላይ ሀሳብ መሰንዘር ግዴታ አይደለም።
አይደለም።
ብዙ የማናውቀው ነገር አለ። አለማወቃችንን ማሳወቅ ደግሞ መጥፎ አይደለም። ስለዚህ እኔ እንደውም በጣም attention ሰጥታችሁ በጣም እንዲገባችሁ ከፈለጋችሁ ደግሞ ጥያቄ ብትጠይቁ አይ ጠያቂ ናት ነው የሚባለው እንጂ አይ የማታውቀው ነገር ላይ ዝም ብላ የምታወራ ናት ተብሎ ስም ከሚሰጥ
እንደውም በጣም ነው ማደንቃቸው እንደዚህ አይነትን ሰዎች። የሚገርምሽ ነገር ጥቂት ናቸው ግን አይደለም፣ በጣም ጥቂት ናቸው። እና እንደው ምን ይሉሻል፣ ምንም ያወራሹ ነገር አልገባኝም። እኔ አሁን ብዙ ጊዜ ይላለሁ እስቲ በእኔ በሚገባኝ ቋንቋ አውሩ እላለሁ። ምክንያቱም ያንቺ profession አለ አይደለ፣ የኔ profession ም አለ እና አንቺ የምታወሪው ነገር በግድ እኔ ይገባኛል ማለት አይደለም። ስለዚህ ከቻልሽ እኔ በሚገባኝ ቋንቋ ነገሮችን ቀለል አድርገሽ ብታወሪ፣ ካልሆነ ደግሞ እኔ ግልጹን በቃ እኔ በሚገባኝ ነገር አውሩ፣ ምክንያቱም ይሄ ነገር አላውቀውም እስቲ አስረዱኝ ብዬ ለማወቅ እሞክራለሁ። እና አንድ ዘመናዊ ሴት ለማወቅ በየቀኑ የምትጥር፣ ራሷን ለማሻሻል የምትሞክር ሴት ናት እንጂ አዋቂ ነኝ ብላ እንደው የምትኩራራ ወይንም አስተያየት የምትሰጥ ሴት በፍጹም አይደለችም።
እዚህ ላይ እንደ ሁለተኛ አድርጌ የማስበው አንዳንድ እንደ ችግር ሁል ጊዜ የማየው ይሄ ንግግር መንጠቅና ማቋረጥ እንደው የአዋቂ ምልክት ተደርጎ ይታሰባል። እና እኔ አንዲት ዘመናዊ ሴት ሰው ንግግሩን ሀሳቡን እስኪጨርስ የምትጠብቅ ሴት መሆን አለባት ብዬ አስባለሁኝ። እና የኛ ሁላ አንድ ሰው መቼስ እያወራ አይኖርም ወይም ሙሉ ጊዜውን የሚያሳልፍ አይመስለኝም። እና ወይም ምናልባት እንግዲህ የምናቋረጥም ከሆነ ግን በትህትና መሆን አለበት። ይቅርታ ንግግርህን ላቋርጥህ ነው፣ እዚህ ጋር ችግር አለ ብሎ ምናልባት እንኳ ካላቋረጥና ማውራት የሚፈልግ ከሆነ መተው ነው እስኪጨርስ እንጂ አንዳንድ ጊዜ ሁለት ሰዎች እኩል ሲያወሩ ገጥሞሽ አያውቅም?
በጣም ብዙ ተጠቂ ያለ የዚህ ችግር። By the way ይሄ እንደ በሽታም ነው ታውቂያለሽ አይደለ?
እኩል የሚያወሩ።
በጣም እኩል ነው የሚያወሩት። አንዱም ለአንዱ ሳይስማማ አንዳንድ ሰው ወይኔ እኮ አልችልም ብሎ ይጨነቃል። አቋረጥኩሽ ብሎ የሚጨነቁ ሰዎች አሉ። ግን practice አያደርጉትም። ችግሩ እሱ ነው። እኔ የዚህ ችግር ተጠቂ ነበርኩኝ ደስታዬ። በጣም የሚገርምሽ ነገር አሁን አልመስልም አይደለም፣ አዳማጭ አልነበርኩም። ስለ እውነት ነው የምልሽ። እና ማቃቸውን ነገሮች ፍጥን ብዬ የማውራት፣ የሆነ ነገር ሲል በቃ ንጥቅ አድርጌ የማውራት ነገሮች ነበሩኝ። ምንም እንደማይጠቅሙኝ ግን የሆነ ሰዓት ላይ አላዋቂነት የሚያወቅኩበት ስለ እውነት ነው የምልሽ። እና እንደዚህ አይነት ችግር ተጠቂዎች በጣም ብዙ አሉ። እኔ ከዚህ በፊት social media ላይ አንስቸው ነበረ እና እኔም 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 ብሎ የሚጽፈው ሰው ብዛቱ ልነግርሽ አልችልም። ነገር ግን መለወጥ ይቻላል። ምንድነው practice ማድረግ፣ አጠገብሽ ያሉትን ጓደኞችሽን፣ ዘመዶችሽን፣ በጣም የሚቀርቡሽን፣ ባልሽን፣ የሚቀርብሽን ሰው እንዲህ ሳረግ አስቁሙኝ ሁል ጊዜ ስለ እውነት እንደሚሰራ ታውቂያለሽ። እንደዚህ አድርገን መለወጥ እንችላለን። ልጆቻችን ላይማ በቃ ምንም ጥያቄና መልስ የሌለው እንደውም እድለኞች ናቸው። እንግዲህ ይህን show ቁጭ ብለው ከቤተሰቦቻቸው ከልጆቻቸው ጋር ለሚያዩን ሰዎች ምንድን ነው የምመክረው መሰለሽ? እኔ ልጆችን ስታሳድጉ ልጆች አዳማጮች እንዲሆኑ በቃ እዚህ ላይ በጣም መስራት አለባችሁ። እንደዚህ አይነት minor የሆኑ ችግር የሚመስላችሁ እየነጠቋችሁ ሲያወሩ፣ እንደዚህ ብለው ሲያወሩ ዝም ብላችሁ መሳቅ፣ እንደዚህ ማድረግ ምናምን ተገቢ አይደለም። ልጅ ጣልቃ ገብቶ ሲያወራ ማስቆም አለባቸው። ይሄ ነገር ነው እያደገብን፣ ሁላችንም መደማመጥ የለንም እና እንደው ያላዋቂ ያደርገናል። ዳግም እዛ crowd ውስጥ፣ እዛ group ውስጥ እንድትገቢ የማይፈልጉ ሰዎች አሉ። እኔ ምን ገጥሞኛል መሰለሽ? እንደዚህ በጣም ዘመናዊዎች የምላቸው ሴቶች አንድ group አለ እና ጓደኞቼም እግዚአብሔር ይመስገን ማለት በቃ mature ያደረጉ ሴቶች ናቸው እና ሲያወራ አንዷ ጸጥ አዳምጫት ምናምን ብላ ትቆጣለች። Group ኣችን ውስጥ በጣም የተለያየ ሰው ነው ያለው እና ታፍሪያለሽ ለሆነ ሳለ በጣም ጓደኞች እህቶቼ እኮ ናቸው። ነገር ግን ሰው እንዴት መተራረም እንደሚችል እኔ በቃ መስካሪ ነኝ። ገባሽ? እኔ አንቺን ካላረምኩሽ፣ አንቺ እኔን ካላረምሽን ይሄ የጓደኝነት ወይ የዘመናዊነት እንትን አይደለም። ስለዚህ እኔ ያለብኝን ችግር፣ ሁላችንም ደግሞ የተለያዩ ችግሮች አለብን። እኔ ምናልባት በዚህ ነገር expert ሆኜ ሊሆን ይችላል። ነገር ግን ብዙ የምወድቅባቸው ነገሮች አሉ። ስለዚህ የኔን ውድቀት እንደማትፈልጊ አውቃለሁ፣ ግን ለምን አታርሚኝም ነው problem ኡ። እና ከባህልም ጋር ይሉኝታ እየያዘን እንደዚህ ነገሮች የምናቆም ከሆነ ትክክል አይደለም። ስለዚህ መናገር መቻል አለብን። ሴት ልጅ በተለይ አንደበተ ርቱዕ መሆን አለባት። ለስለስ ብላ ማውራት መቻል አለባት። አሁን ቅድም ያነሳሽው እዚህም እዛም እዛም አንድ አይነት መሆን consistency ያስፈልጋል የሰው ልጅ ላይ። እኔ አትናደጅም ወይ? በጣም ነው የምናደደው። በዚህ tone ነው ወይ የምትናደጁ? በፍጹም አይደለም። ምንም ዋሸት አያስፈልግም። ነገር ግን ቦታዬን እመርጣለሁ። ገባሽ? እንደዚህ የምልበትን ቦታ መምረጥ አለብኝ። Tone ኤን ግን በፊት እንደምጮኸው ጨዋታውን ትጮያለሽ? አልጮህም። ለማ ብዬ ምንም የሚጠቅም ነገር የለውም። ተነጋግሮ መፍታት የሚባል ችግር እያለ ይሄንን ነገሬን ባሳየው ቁጥር ራሴን እየገደልኩት ነው አንደኛ የሚሄደው፣ ሁለተኛ እዛ ሰው ጋር የሚሰጠኝ ግምት እየቀነሰ ነው የሚሄደው። ስለዚህ ደስታዬ፣ አንድ እውነታ ልንገርሽ፣ አሁን በጣም ተናድጄብሽ ልስልስ ብዬ ለምን እንደዚህ ያረግሽኝ ብዬ መናገርና tone እየጮህኩ መናገር በጣም የተለያዩ ነገሮች ናቸው። ይህን show ለመስራት አይደለም የምናወራው። እንደዚህ አይነት ችግሮች ሁላችንም አለብን። ነገር ግን አንደኛ ራሳችንን እንደሚጎዳን ማወቅ፣ ሁለተኛ ደግሞ ክብራችንን እንደሚቀንስብን ማወቅ። እዚህ ላይ ለምሳሌ እኔ የራሴን ስራዎች ነው የምሰራውና ራሴ በማስተዳድራቸው ሰዎች ላይ ያልተገባ ቃላቶች፣ ይሄ አወጣጦች ማድረግ ከሆነ ራሴን እየቀነሱኝ እየቀነሱኝ ራሳቸው ራሳቸው እየቀነሱኝ ነው የሚሄዱ። ምክንያቱም በቃ ልማዷ ነው፣ መጮህ ልማዷ ነው ሲባል ሰምተሽ ታውቂያለሽ? ብዙ ሰዎች እንደዛ ይባላሉ አይደለ? ባልና ሚስቶች መሀል ብዙ ጊዜ ያው ሴቶች ነው ምንጮኸው አይደለ? ምንም እንዳልተፈጠረ እሱ ተነስቶ ሄዶ ሲበላ ሲጠጣ ውሎ ማታ ይመጣል። አንቺ ድብን ብለሽ የዛ ኩርፊያሽን ይዘሽ ተቀምጠሻል። ያናደድሽው ግን ራስሽን ነው። ገባሽ? በተገቢው መንገድ ቁጭ ብለን ብናወራና ብንግባባ የተሻለ ነው እና አንድ ዘመናዊ ሴት ስለ እውነት ይሄንን አታረግም እና ዘመናዊነትን እየተማርን ከሆነ ያለብንን መጥፎ ባህሪያቶች እየቀነስናቸው ብንሄድ መልካም ነው ብዬ አስባለሁ።
እውነት ነው። እንግዲህ ይሄ ከሰዎች ላይ አንደበትን ነጥቆ ማውራት ብዙውን ጊዜ appreciate የሚደረግ አይደለም። ወይም ደግሞ ምናልባትም ሰፊ አንዳንዴ የምንነጥቅባቸው ነገሮች አሉ። አሁን አንድ ሰው በጣም ረጅም እንደው ሲያወራው ሁሉንም በትዕግስት ቻሉት ማለት አይደለም። ግን ያንን ሀሳብ ስናቋርጥ ግን ይቅርታ መጠየቅ መቻል አለብን። እንደው ይቅርታ አድርግልኝና ላቋርጥህና ተብሎ ተጠይቆ እንጂ እኩል ከዛ ምናልባት ያ ሰው ደግሞ የእኛን ይቅርታ ሳይቀበል ቀርቶ የማያቋርጥ ከሆነ ግን እኩል ማውራት ሳይሆን መተውና እስከሚጨርስ ከዛ መጨረሻ ላይ የምንሰጠውን አስተያየት
Facial expression ሽ ይናገር እና ያስቆማል።
እሱ ይናገራል። ልክ ነው። እና አንዳንዴ ምናልባት የሚያስቸግሩን ሁኔታዎች ውስጥ ስንገባ ግን ሁልጊዜም ተናግሮ እንደዚህ መጯጫሁ መፍትሄ አይደለም ብዬ አስባለሁ።
እውነት ነው።
እንደው በንግግር ላይ ሌላ እኔ የማስታውሰው ምን ነገር አለ መሰለሽ? ወይም አንዳንድ ጊዜ ከብዙ ሴቶች ጋር ሆኜ ሳይ እንደው እንደዚህ ጸጉራቸውን፣ አፍንጫቸውን፣ እንደው የሆነ ጆሯቸውንም ሁሉ ነገር እየነካኩ የሚያወሩ ሴቶች አሉ።
የተለያዩ ነገሮች
በቃ እንደው ከሁኔታ እንደው ለምሳሌ እኛ እንደዚህ እንግዲህ በስነ ስርዓት እኔ usually እንደዚህ ነው ቁጭ ምለው ብዙ ጊዜ፣ አንቺም ብዙ ጊዜ አይሻለሁ እና አንዳንዱ ሰው ሲቀመጥ እንደዚህ ብሎ like ቦታውን የማይመጥን፣ ሁኔታውን የማይመጥን፣ አንዳንድ ጊዜ ቤት ውስጥም እኮ የምትቀመጪው አለ፣ ተመቻችተሽ እግርሽን እዚህ ላይ ማውጣትሽ ልታወሪ ትችያለሽ እና የምንገኝበትን ቦታ የማይመጥኑ አኳኋኖችና የምናወጣቸው ድምጾች አሉ። እና እኔ በጣም የሚያሳፍረኝ ነገር እንደዚህ የአፍንጫ ጸጉር እንደዚህ እያከኩ በጣም conscious ሆነው የሚደረጉ ነገሮች አሉና ሁሌ በቃ አንዲት ሴት conscious ነው መሆን ያለባት በብዙ ነገር ላይ፣ አይደለም ከጓደኛም ጋር ቢሆን፣ አይደለም ትልልቅ ቦታዎች ላይ፣ business meeting ኦች ላይ ሊሆኑ ይችላሉ፣ የስራ ባልደረቦች ጋር ሊሆኑ ይችላሉ፣ client ኦች መጥተው ሊሆኑ ይችላሉ።
ቦታዎች መለየት።
እነዚህ ነገሮች ሲመጡ ጸጉራችንን እየነካካ፣ አሁን ብዙውን ጊዜ የ human hair እንደዚህ ሲደረግ እናስተውላለን እኮ፣ ሚዲያ ላይ ቁጭ ብሎ celebrity ዎች አሉ አይደል?
እንላለን ልክ ነው። እንላለን። በጣም ብዙ ሰው ይላል።
ጸጉራቸውን እንደዚህ የሚነካኩ፣ ልብሳቸውን እንደዚህ የሚያደርጉ፣ የሚቁነጠነጡ፣ አቀማመጣቸው በጣም የሚለያይ፣ እንደዚህ ጆሯቸው እንደዚህ የሚያኩ ወይ የሆነ የሆነ ነገር ስራ እየሰሩ የሚያወሩ ሰዎችን አስተውላለሁ። እና ይሄ በጣም ክብርን ነው የሚቀንሰው፣ በጣም ነው የሚያስቀይመውም፣ እንደ ነውሩም ነው የምቆጥረው። እና ብዙውን ጊዜ ይሄ ነገር ከምን ይመጣል ብትይኝ ለምናደርጋቸው ጥቃቅን ነገሮች attention ካለመስጠት፣ ካለመጠንቀቅ ይመስለኛል። እና ብዙ ጊዜ ሰዎችንም እንደዚህ ጓደኞቻችን ወንዶችንም ስናይ በቃ በጣም ከምንጠላው ነገር ይሄ የሚያኩት ነው
እውነት ነው። ይላሉ።
ይህ አሁን በጣም መነጋገር የለብንም ስለዚህ ጉዳይ፣ ትንሽ ነገር ይመስላል።
አይ አለብን። አይ አይደለም።
እንደው ለተመልካቾች ይሄ ነገር ቢያንስባቸውም ግን የአንድን ሴትን ክብር የሚቀንስ ጉዳይ እንደሆነ ግን እንዲረዱት አስቤ ነው።
ብዙ ሰው ተቸግሯል። እውነትሽ ነው። የ hygiene ም ጉዳይ አለ እና እኔ እንደውም ከዚህ በፊት አፍሪካ ሀገር ኖሬያለሁ እና ቀኑን ሙሉ እንዲህ ሲቀጠቅጡ እንዲህ ይቀጠቅጣሉ እና ጭንቅላታቸው ምን እንደሚያደርጉ በኋላ ላይ ነው ያወቅኩት። እና ላለማከክ ነው like እንደዚህ እንደዚህ ሲያደርጉ አይ ነበረ።
ላለማከክ።
እዚህም አንዳንድ ቦታ ላይ አሁን እየገጠመኝ ነው። እና እንዳልሽው ከሌ እንደው ጥንቅቅ ያለች ሴት ናት ብለሽ ለማለት በጣም እንቸገራለን። ግን ሁላችንም ጥንቅቅ ያለን አይደለንም። ግን እንማራለን በየቀኑ። እኔ እንዲህ ብሎ ከማከክ ይሄ ይሄ ይሻላል መሰለኝ አይደል? ትንሽ እንትን ያደርጋል፣ relief ይሰጣል። እና ግን በተቻለን አቅም በጣም የሚረብሸና discomfort ኣችን የሚነሳ ከሆነ ለሽንት ቤት ሄደን የምንለው ነው። ጥሩ ነጥብ ነው ያነሳሽው። እኔ ሌላ በጣም የሚረብሸኝ ነገር ማስቲካ። ማስቲካ ሰው እያኘከ የሚያወራኝ ከሆነ እኔ ቀድሜ nervous ሆናለሁ። እኔ ደግሞ ልደብቀው ብዬ አንዳንዴ የምደብቀው ይሄ ማስቲካ የምትፈልጊበት ጊዜ አለና እስቲ ልደብቀው ብለሽ ውስጥ እንደዚህ ከተን ይወጣል፣ መውጣቱ አይቀርም ወይ ረሳዋለሁ፣ መሀል ላይ አኝካለሁ ምናምና በጣም እንደዛ አደርግ ነበር። አሁን ግን ስለ እውነት ሰው ማገኝ ከሆነ የመጀመሪያ ስራዬ ማስቲካዬን ማውጣት ነው። እኔም ስራ ቦታዬ ላይ መጀመሪያ ማስጠነቅቀው ማንኛውንም አይነት customer አንድ ሴት ልጅ በፍጹም እያወራ እያኘከች፣ እኔ ቤት በጣም ትልቅ ቅጣት ነው፣ ማስቲካ እየበሉ በፍጹም አይቻልም። እና የሰውንም attention መውሰድ ነው፣ plus ደግሞ በጣም በቃ ውድቅ ያደርጋል። እና በተቻለን አቅም እያኘክን ማስቲካ ባናወራ፣ unprofessional፣ በተለይ ትልልቅ ቦታዎች ላይ በምትሄጂ ሰዓት የሆነ service ፈልገሽ አንድ ባንክ ብትሄጂ or ትልልቅ ቦታዎች we can mention በጣም ብዙ ነገር እና ማስቲካ እያኘከ አንድ ሰው የሚያወራኝ ከሆነ በጣም ከባድ።
አዎ፣ እጅግ በጣም ነውር ነው። እኔ እንግዲህ አንዳንድ ጊዜ ነውር የሆኑትን ነውር፣ በቃ የሚያስቀይሙትን የሚያስቀይሙ ነገሮች ናቸው ብለን ማለፍ ያለብን ይመስለኛል፣ ግዴታችን ነው። እና እንዳልሽው በጣም ክብርን የሚያወርድ ነገር ነው። ምንም በቃ ማስቲካ የሚበሉ መብላት የሚወዱ ሰዎች ሊኖሩ ይችላሉ። መጥፎ አይደለም፣ እኛም አንጠላውም ግን ሰው ሲመገብም ሆነ ሲያወራ ግን ያን ነገር በማንኛውም፣ ስለዚህ የምናወራበት የተዝናኖት ቦታ በላበት ሊኖር ይችላል።
እንበላለን እኛም።
አንዳንድ ጊዜ ከቤተሰብም ጋር ተካፍለን ወይ ጉዞ ስናደርግ ልናላምጥ እንችላለን። እሱ መጥፎ አይደለም።
ምንድን ነው የሚባለው? ማስቲካ ማኘክ ነው ማላመጥ? ብዙ ነገር ጠራንና ትንሽ ግራ ገባኝ። ምክንያቱም አንዳንድ ሰው ይሄ ድምፁ ማኘክ ነው የሚባለው አይደለ?
ማኘክ ይመስለኛል።
አዎ። ለምን አሁን ይሄ እዚህ ላይ ስትናገሪ ቀስ ብሎ ማኘክም እንደው መልካም ነው። አንዳንድ ጊዜ በጣም ይሄ እየነፉ bubble እየሰሩ አይደል? Bubble የሚያወጣ ሰው አለ። እያወራሽ አንቺ bubble ያወጣሉ። እና ድሮ በልጅነትሽ የተቀጣሽ ትምህርት ቤት ትዝ አይልሽ?
እንዴ? ያው
Bubble ጭራሽ ጧ እያደረገ
የተለያዩ በተለይ ታክሲ ውስጥ፣ አሁን ታክሲ ውስጥ ስሄድ የሚያጋጥመኝ ነገር ምንድን ነው? እንደው ቀጭ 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 እንደዚህ ድምጽ እያወጡ የሚያወሩ፣ ሲጀመር እንግዲህ ሰው ፊት ሆኖ ማውራት በቃ አይሆንም ብለናል። ግን ደግሞ ባናወራም እና ጉዞ ስናደርግም ሊሆን ይችላል፣ ታክሲ ውስጥ ቁጭ ብለንም ሊሆን ይችላል። ማስቲካ ድምጽ እያወጡ ቀጭ እያረጉ ጠሽጠሽ እያረጉ እንደዚህ አይነት ነገር ሰውን discomfort መንሳት እኔ አስቆሜ አውቃለሁ።
የፊታቸውን ቅርጽ ሁላ የሚለውጥባቸው ሴቶች አሉ እና የሆነ ጥምም አድርጎ አፋቸው የሚያኝኩም ሰዎች አጋጥመውኛል።
ሰዎች አሉ። እንዴ የእውነት እኔ አንድ ጊዜ ምንድን ነው እያደረግሽ ነው ብዬ እንደውም እኔ ከኔ ጀርባ ሳይሆን ከጀርባዬ ጀርባ ያለው ኋላ ወንበር ላይ ያለች ሴት ብዙ ሰው ተጨንቆ ነበር፣ ግን የሚናገር ሰው ጠፍቶ ነበር እና ረጅም ነበር ጉዟችን። ደግሞ አይ በጣም ማስቲካ ድምፁ በዝቷል ብለን ብዬ የተናገርኩበት ጊዜ አለ እና ተገቢ እንደዛ አይነት ነገር አይደለም።
ጎበዝ ትክክል መታረም አለ።
ግን ንግግር ላይ ደግሞ ለመናገርም አንዳንድ ጊዜ እያኘክን መናገርም ብዙ የሚመች ነገርም አይደለም።
እውነት ነው።
ሁለተኛ ነገር ደግሞ ጭራሽ ደግሞ በቃ allowed ያልሆኑበት ቦታዎችም ደግሞ ላይ አሉ። ስለዚህ አንዲት ዘመናዊ ሴት ማስቲካ እያኘከች ባታወራ ይመከራል። ሌላ ንግግር ላይ እንደ ስህተት ነው ብዬ የማስበው ነገር ምንድን ነው? ከአቅም በላይ የሆነ የተጋነነ ሳቅ፣ በጣም የሚረብሽ፣ ሰዎችን የሚያስደነግጥ፣ ሴት ላይ ሲሆን ደግሞ የምሳቀቅበት ነው። በተለይ እኔ አንዳንድ ጊዜ ወንዶች በጣም emotional ሆኖ ካካካካ ብለው ምናምን ቢስቁና ሴት ልጅ ደግሞ ካለው አውዱ ከዛ ሁኔታ ውጪ even በቃ የተለየ ሳቅ፣ even ሳቁ ብቻ ሳይሆን እኔ እዛ ውስጥ ይሄ ጠረጴዛው ላይ ካለው ከንግግሩ የ tone መጠን ያለፈ tone ራሱ እንዲኖራት አልፈልግም። ሴት እንደው እርግት ብላ በቃ like በመጠኑ እንድታወራ ሁሉ ነው የምፈልገው። አንዳንድ ሰዎች ድምጻቸው ቀጭን ሊሆንና በተፈጥሮ volume ኡ ከፍ ያለ ሊሆን ሊችልበት ይችላል።
ያለ።
እነሱን ይሄ ነገር ላያካትት ይችላል። መቀነስ ቢችሉ ግን recommend እናደርጋለን። ነገር ግን እንደው ለዛ አውድ የማይመጥን በጣም emotional ሆኖ hyper ሆኖ የሚናገሩ ሴቶች ያጋጥሙኛል። ከእንደገና እንደ ልባቸው የሚስቁ ሰዎች እንደው ምን እንዲህ ድሮ እኔ አያት ቤት ነው ያደግኩት ብዬሽ የለ ለዛውም አይደለም እንደዚህ ነጠላ ከለበሱ ነጠላ ሸፈን አድርጎ የሚሳቅ ወይ እጅ ከለላ አድርጎ እንደዚህ ሙሉ ጥርስ ራሱ ሁሉ አይታይም።
እውነት ላለማሳየት አይገርምሽም?
እንኳን ድምፅ ላይወጣና እኔ ብዙ ጊዜ ነው በቃ ስቅቅ የሚያስወጥሽ ከጀርባሽ እንደሆነ እንደዚህ አይነት ድምፅ ሰምተሽ አታውቂም?
ሆነ ነው። ልጅ እያለሽ ቀስ ብለሽ ሳቂ ተብለሽ ታውቂያለሽ?
በጣም ነው የማውቀው። አዎ። እንዴ ምንድን ነው?
ይባል ነበረ።
አዎ ምንድን ነው እንደዚህ እንኳን ድምፅ አውጥተሽ አይደለም እንደው በደንብ በቃ ይሄ ሰፋ ያለ ፈገግታ ራሱ እኛ ቤት ክልክል ነበረ እና ያው አያቴ ትንሽ ቆንጠጥ ያለች ሴት ነበረች እና እሷ still አለች፣ አሁን 88 ዓመቷ ነው።
ይባል ነበር።
አሁንም ሄጄ በጣም የሚያስቅ ነገር ካለፍ እንደው እንደዚህ ጎንበስ ብላ የምትስቀው ነገር ሁል ጊዜ አይኔ ላይ አለና በቃ ይሄ emotion ኑ ምናምን መታየቱ በጣም ሸጋ ነው፣ ደስ ይላል።
ይናፍቃል እኮ በጣም።
ግን ለዛ ሁኔታና አካባቢ የማይመጥን ሌሎች ሰዎችን even disturb የሚያደርግ ሳቅ ግን በንግግር መሀል ማሰማት which is so wrong ብዬ ነው የማስበው።
የሚያደርግ
እኔ
ውይ በጣም እኔም በጣም በቃ ይረብሸኛል። ከጓደኞቼ ጋር ስቃለው፣ እጫወታለሁ በጣም። ነገር ግን አንደኛ ቦታ መርጣለሁ። ቦታ ብመርጥም እንዳልኩሽ እንደ ቦታው እጮሃለሁ ለማለት ሳይሆን አሉ በቃ በጣም እኮ እንጫወታለን፣ እንስቃለን፣ እንላለን። ነገር ግን እንግዲህ የምንማራቸው ነገሮች ስለሆኑ እንደው ትንሽ ጥሩ አይደለም እና ሰብሰብ እናድርገው ለማለት ነው እንጂ አንሳቅ አንጫወት ለማለት አይደለም።
አንጫወት አይደለም።
ልክ ነሽ።
ከአቅማችን በላይ የሆኑ ነገሮችና እኮ ስሜታችንን ፈንቅለው በጣም እንድንስቅ የሚያደርጉ አጋጣሚዎች ሊኖሩ ይችላሉ።
እውነት ነው።
እንደዛ አይነት አጋጣሚዎች once in a while አይጠፉም ማለት አይደለም።
እውነት ነው።
ግን አንዳንዶች ሰዎች እንዲሁ loud ይሆናሉ እና አብሮሽ የተቀመጠው እኔና አንቺ ሳይሆን እንደው ከኋላ ከጀርባ ያሉ ሰዎችን አልፎ እስከ ማሸበር የሚደርሱ ንግግሮች አሉ እና ብዙ ሰዎች እንደዚህ ወደ ኋላችን በጣም ሞቅ ሲልና የእነሱ ሀሳብ ወደኛ ሲመጣ እንደዚህ ዞር የሚሉ ነገሮች አሉ።
እውነት ነው። እውነት ነው። ይመጣልም ደግሞ።
በተለይ እኔ አሁን እንግዲህ ታክሲ ላይ የማነሳው ነገር ሰዎች ስልክ ሲያወሩ ሰምተሽ ታውቂያለሽ? እንደው 12 ሰው ቢሆን 12ቱም ሰው የእነሱን ሀሳብና ንግግር በሙሉ የሚሰማ፣ በቃ ደግሞ የሚነገረውና የማይነገረው አለ እኮ።
ይሰማል።
በአጠገባቸው ሰው እንዳለ ታክሲ ውስጥ እንዳሉ እራሱ ሳያውቁ በቃ የማይወራ ነገር እኮ አንዳንዴ የምንሰማበት ሁኔታ አለ።
እውነት ነው።
ሲጀመር conversation ኑ ሙሉ በሙሉ መስማት ላይኖርብን ይችላል። የምንለው ምንድን ነው? አይ ይሄ ነገር እንዴት ነው ወይ በቃ emergency አይነት ወሬ ቢወሩ ወይ ስነ ስርዓት ያላቸው ወሬዎች ቢወሩ እናውቃለን።
እውነት ነው።
እኔ በጣም ብዙ የሰዎችን personal issue ዎች ታክሲ ውስጥ ሰምቼ አውቃለሁ። ሳልፈልግ ነው፣ ምክንያቱም አለመስማት አትችይም። እና ደግሞ ሲሰሙ ግዴታ በጣም በ loud የሚያወሩ ሰዎች አሉና እንደው ምን አይነት አንዳንድ ጊዜ ሰልፍ ላይ ተቆሞ ወይም public service የምናገኝባቸው ቦታዎች ላይ እንደዚህ ብቻ እየጠበቅን ወረፋ ብቻ ብዙ ሰው የተሰበሰበበት ቦታ ላይ ሰዎች loud ሆኖ ስልክ ሲያወሩ እንሰማለን።
ግዴታ ስለሚወራ።
ጓደኛ እርስ በርስ ሆኖ እየተጫጫሁ ሲያወሩ እንሰማለን። እና ይሄ like የሴትን ብቻ ሳይሆን ወንዶችም ላይ የምናስተውለው በቃ ሁለት ከሆነ ለሁለት ሰው የሚበቃ የ environmental volume በቂ ነው።
እውነት እኔም በጣም ነው የምወደው practice ማድረግ።
የድምጽ
አሁንም practice ማድረግ የምፈልገው ነገር ነው። By the way ወደ ኤዥያው አካባቢ especially ወደ ባንኮክ ታይላንድ አካባቢ ሲሄድ እንዲህ እያወሩ ነው እንዲህ ብዬ ግራ ይገባኛል። ማለት እኔ ደግሞ በጣም ጩኸታም ነኝ። በቃ ለነሱ እኔ በጣም ጩኸታም ነኝ። አይገርምም? እዛ table ላይ ምንም የሚያወሩ አይመስልሽም እና ስታይ እያወሩ ነው እና በጣም ነው መቀናው እኔ። እና እንዳልኩሽ ግን ቀንቼ አልቀርም፣ practice አደርገዋለሁ። መልካም ነገሮችን ለመማር ምንም ነገር የሚያግደን የለም። በየቀኑ የምናዳብረው ነገር ነው እና ትልቅ ነጥብ ያነሳን ይመስለኛል። ወላጆችም ልጆቻቸው ላይ በደንብ practice እንዲያደርጉ፣ ከአቅም በላይ የሆኑ ሳቆች፣ ወሬዎች በሚያወሩ ሰዓት እንደው እንዲገሩና እንዲያስተካክሏቸው ቢያደርጓቸው መልካም ነው ብዬ እላለሁ።
እንግዲህ የተወደዳችሁ ተመልካቾቻችን፣ የዘመናዊ ሾው ቤተሰቦች፣ እያወራን ያለነው ዛሬ ስለ አነጋገር ዘይቤ ነው። እዚህ ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫው ላይ comment ላይ ብታስቀምጡልን በጣም ደስ ይለናል። ስለዚህ ጉዳይ እንግዲህ በርካታ ነገሮችን አንስተን እናወራለን። አሁንም like፣ share እና subscribe እያደረጋችሁ ጠብቁን። ተመልሰን እንመጣለን። ራይልዬ፣ እንግዲህ ዛሬ እየተጨዋወትን ያለ ነው አንዲት ዘመናዊ ሴትን አንደበተ ርቱዕ የሚያደርጉና የንግግር ለዛዋን ደግሞ የሚያበላሹ ጉዳዮች ላይ ነው። እና እንደው አንድ ሀሳብ አለኝ ስትይ ነበረ በዚህ በረፍታችን ላይ፣ ምን ይሆን?
በቃ በጣም የማይገባኝ እንዲቆም እንደው አብረውኝ ያሉ ሰዎች ባያወሩኝ የምመርጠው ይሄ የአራዳ ቋንቋ የሚባለው ቋንቋ ምንም ሲጀምር አይገባኝም። እኔ አንዳንድ ሰዎች መጥተው ምን አውርተውኝ እንደሚሄዱ ራሱ ሳይገባኝ በቃ ሳልግባባ እሄዳለሁኝ። እና ሁሉም ሰው የአራዳ ቋንቋ አይችልም። በዛ ላይ አንድ ዘመናዊት ሴት እኔ በእንደዚህ አይነት ቃል መጠቀም አለባት ብዬ አላስብም። እና ይሄ እንዲሁ የአራዳ ቋንቋ ሁሉም ሰው እንደማይገባው ሰዎች ቢያውቁልን መልካም ነው። በዛ ላይ ደግሞ የሆነ ቅንስ ነገር ሲያረግ አያለሁኝ እና የተስተካከለ አማርኛ አለን። ደስታ፣ የሚገርምሽ አንዳንድ ልጆች ራሱ እንደዛ ሲያወሩ ምን አልክ እያሉ የሚስቁ ወላጆችን አይቼ አውቃለሁ። እና በጣም ነው የሚያስደነግጠኝ። ምኑ ነው መልካም ይሄ የአራዳ ቋንቋ ማውራት? እውነት ስለ እውነት እንደው ሴትን ልጅ እንደው ውርድ ሲያደርግብሽ አይተሽ አታውቂም? እና እኔ በጣም በቃ ሁል ጊዜ እንደ ብዬ ሁላ አንዳንድ ሰው በቃ ሁለት ሶስት ያየዋለሁ፣ በቃ አያት አለውኝ እና ግራ ሁላ ይገባኛል። በተለይ ደግሞ እንዳልኩሽ ትልልቅ ቦታዎች ላይ በጣም የሚያመልጣቸው፣ ስብሰባ መሀል የሚያመልጣቸው፣ እኔ በአራዳ ቋንቋ ብዬ interview ራሱ አንዳንድ ሰዎች እንዲህ የምትሉት ነገር ብዬ ልሰጥ አልችልም ስለምሰማ ነው። ይሄንን በማውቀው በተስተካከለ አማርኛ እናገራለሁ እንጂ አራዳ ቋንቋውን እንግዲህ ለአራዳዎች እኔ እተዋለሁ፣ እኔ አልችልበትም፣ አይሆንልኝም፣ ደግሞም አላቅበትም ስለ እውነት። እና እኔ በጣም ነው በቃ ሴት ልጅ ባታወራ፣ አንድ ዘመናዊ ሴት በቃ ይሄ አራዳ ቋንቋ ባትጠቀም እመርጣለሁ። ትክክል ነው ብዬ አላስብም። እንደ ወላጆችም ልጆቻችሁ እንዲህ በሚያደርጉ ሰዓት ይሄ ትክክለኛው ቃል አይደለም ብለው እንደው መግራት አለባቸው ብዬ አስባለሁ።
ልክ ነው። አሁን አሁን እየተለመደ እንደው በጣም የአራዳ ሰዎች መገለጫ እየሆነም የመጣ ያንን ነገር የማታውቅ፣ የማትናገር፣ እንደው ገና ባላገር ወይም ደግሞ የማታውቅ ሴት ተደርጋ እየተሳለችው የመጣ ነገር አለና እንዳልሽው ብዙ ሰዎች ሲናገር ንግግራቸውን ወረድ ሲያደርግብኝ እመለከታለሁኝ። ይሄም አንድ ሊታረም የሚገባው ጉዳይ ነው ብዬ አስባለሁ። እንደው ንግግር ላይ እኔ በጣም ሁል ጊዜ አጽንኦት ሰጥቼ የምናገረው ሴት የምናገረው ነገር ምንድን ነው? አንዲት ዘመናዊ ሴት ፈጽሞ አታማም። ሀሜት እጅግ በጣም ነውር ነው። እሷም አታማም፣ በሀሜት ቦታም ስፍራም አትገኝም። ቢኖርም ደግሞ ምን ታደርጋለች? ታስቆማለች። ይሄ በቃ መገለጫው ነው የአንዲት ዘመናዊ ሴት።
የምታስቆመው ደግሞ ሳትሰማ ነው።
አዎ፣ ሳትሰማ።
አይደለ? ሀሜቱን ሰምተው የሚያስቆሙ ሴቶች አሉ። ሰምተው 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 እኔ ሀሜት አልወድም አይሰራም አይደለም?
እውነት ነው።
መጀመሪያ ገና ሊጀምሩ ሲሉ አይ ሴትየዋ የለችም እዚህ ጋር ወይ ሰውየው የለም፣ በቃ ሶስተኛ ሰው የለንም፣ ሁለታችን ከሆነን ስለ ሌላ ሴት ራሱ እዚህ ጋር ልታወሪኝ እኔም በጣም በቃ
የለም። በጣም ይሄ እንደ ነውር ነው። ልክ እንደ በንግግር ላይ ብቻ ሳይሆን ከባህሪም አንጻር ሀሜት ሰው በፍጹም አስቀያሚ የሆነ ባህሪ ነው እና አንዳንድ ጊዜ በተለያዩ ቦታዎች ላይ ስትሄጂ እንግዲህ እንደ ሴት ብዙ ሴቶች ብቻ የምንገኝበት ቦታዎች ላይ አሉ። ሀሜት የሴት ባህሪ ሆኖ የቀረ ሁኔታ ነው ያለው፣ ግን እንደዛ በፍጹም አይደለም።
አይደለም።
ማንኛውም ሰው እንደዚህ አይነት experience ውስጥ ሊገባ አመልም ያለበት ሊኖር ይችላል። ሀሜትን ከሴት ጋር ማያያዝ which is so wrong፣ መቼም ቢሆን
ባህሪ ነው፣ መገለጫ የሚገለጥባቸው ሴቶች አሉ እንጂ ሰው by the way ሴት ብቻ ብለን መዝጋት የለብንም።
ስለዚህ አመል ያለበት ሰው ሊኖር ይችላል። ስለዚህ አንዲት ዘመናዊ ሴት ከምትገለጥበት ነገር አንዱ እንደዚህ አይነት practice ውስጥ አትገባም ፈጽሞ። እንደዚህ አይነት ነገር ሲደረግ እንኳን ብታይ በማቋረጥ ልትመሰገን ይገባል ብዬ አስባለሁ።
የሚገርምሽ እከሌ ፊት እኮ እንዲህ አይወራም ሁላ ይባላል አይደለም? ደስ አይልም?
በጣም።
በቃ እንዴ እንዴ በቃ እከሌ እኮ አታሳማም ይባላል ማለት ነው። እንደዚህ ብለው የሚያወሩ ግን ሰዎች ያሳፍራል ራሱ። አታሳማም፣ እሷ ታሳማለች ማለት ነው። ስለዚህ አታሳማም የምትባልን ሴት ለመሆን በጣም በጣም ነው የሚያኮራው። ወላጆችም እዚህ ላይ ደግሞ እንዲጠነቀቁ፣ በጣም ልጆች አዳማጮች ናቸው። በጣም ነው የሚያዳምጡትና ማንንም ሰው ስታሙ ልጆች እንዳይሰሟችሁ፣ ምክንያቱም ያው ይዘው የሚሄዱት ራሱ ነው እና
መጀመሪያ ማማትም የለባቸውም።
አዎ፣
እንደው ሀሳብ ራሱ ቢኖር ልጆች ፊት በፍጹም እንደዚህ አይነት ስለሌላ ጉዳይ፣ ስለሌላ ሰው ሕይወት በፍጹም አይወራም ብዬ
ባናወራ። Especially ደግሞ ይሄን ካነሳን ላይቀር እነዚህ የሴት እንግዲህ ያው ስለ ሴቶች more ስለምናወራ እነ spa ቦታ፣ ጥፍር፣ ጸጉር ቤት ምናምን የሰው ስም የምናነሳ ሴቶች እንዴ ያንን ሰው የሚያውቀው ሰው ሊኖር ይችላል አደለ? አንዳንድ ጊዜ የምታውቂውን ሰው እኮ ወሬ ልትሰሚ ትችያለሽ። Especially ይሄ ከተማ ወሬ እንግዲህ የሚያውቅ የሚወጣ ሰው ካለ ይሰማል እንዲህ አይነት ነገር። በዛ ላይ ደግሞ እኔ አንድ የማይገባኝ ነገር አለ። ከሌ ብለሽ የምታወሪው ወሬ ምንም ለአንቺ እዚህ ጋር ጠብ የሚልልሽም ነገሮች የሉም፣ ግን አንቺ በጣም አውርዶ ያሳየሻል። እና ይሄንን by the way ደስታዬ አውርተንም ስለማንጨርሰው እንግዶች እየጋበዝን በቃ እንትኑ ሀሳቦቹ በጣም እየተለጠጡ የሚሄዱ ወላጆችን እንጋብዛለን፣ ትልልቅ እናቶችን እንጋብዛለን። ድሮ እኮ ቡና ይጠጣሉ እናቶች እና እትዬ ከሌ እንዳጠሯቸው ይባላል አይደለ? ወሬ ስለሚያወሩ አይደለ? ስለዚህ እንደዚህ አይነት ስም ከሚወጣልን አሁን ደግሞ በ modern way እኮ በ social media እናማለን አይደል? ድሮ እናቶች ቡና አፍልተው ምናምን እንደዚህ አንዳንድ የሰው ስሞች ሊያነሱ ይችላሉ። አሁን ደግሞ በየ social media ው እንግዲህ የምናየው እሱም ውርድ ነው የሚያደርገን፣ የሰው ስሞችን እያነሳን የምናረግ ሰዎች እንደው የሰውንም ክብር ይነካል። ያ ነገር ደግሞ ከተቻለ ለሰውየው በአካል፣ ለሴትየዋ በአካል ቢነገር የእኛንም ነገር ይጨምራል ብዬ አስባለሁ። ትልቅ ነጥብ ነው ያነሳሽ። በጣም ነው ደስ የሚለው።
አዎ፣ እነሱ እንደው እሷ ፊት እንደዚህ አይነት ወሬ አይወራም ተብለን ብንመሰገን ጥሩ ነው። እንደዚህ አይነት ቦታዎች ላይ ደግሞ ስንሄድ ይሄ ፀጉር ቤትም ይሁን spa ዎችም ቢሆን አንዳንድ ጊዜ ሰዎች ሳንፈልግ personal የሆኑ story ያቸውን እንደው share ሲያደርጉ አዳምጣለሁ እና ይሄ ከኔ ህይወት ጋር ምን ያገናኘዋል ብለሽ ሁሉ እንድትይ እና እንደዚህ አይነት ሀሳቦችም ላይ እንዲሁ ብዙ ሴቶችን ቁጥብ እንዲሆኑ፣ ለማን ምን መናገር እንዳለባቸው እንዲያውቁ፣ በጣም ማንም ወዳጅሽ ቢሆን ምንም ጓደኛሽ ቢሆን የሆነ boundary መኖር አለበት እና ብዙ ቦታዎች ላይ እኔ ወረፋ ቁጭ ብዬ በምጠብቅበት ሰዓት የሰዎችን personal life ሰምቼ እመጣበታለሁ እና ለምን ይሆን እንደዚህ ይሆን፣ የሚያዳምጣቸው ሰው ፈልገው ይሆን፣ ምን ይሆን ችግሩ ብለሽ በሰው ጣጣ ስጨነቅ የምውልበት ሁኔታ አለና Personal የሆኑ ጉዳዮቻችንን እንዲሁ ለራሳችን ቦታ ብንመርጥላቸውም ብንይዛቸውም ጥሩ ነው።
ትልቅ ነጥብ ነው ያነሳነው። ብንይዛቸው
እንደውም አንቺ ሚስጥር ራሱ እንደማትወጂ ሰምቻለሁ።
አዎ፣ እኔ ሚስጥር ነው ብሎ የሚጀምርልኝ ሰው ራሱ ማይገባኝ። ሚስጥር እኔ አላወራም። ሚስጥር ከሆነ በቃ ማወራው እንግዲህ በቃ ሚስጥር ምንድን ነው? ለአንድ ሰው ልታወሪው የምትችይው ነገር ነው እና ብዙ ጊዜ አልሰማሽም ደስታዬ፣ ሚስጥር ነው ብሎ ሊያወራሽ በቃ አወራሩ ራሱ ይሄ ታይዋለሽ። በቃ ሚስጥር አንድ ነገር ለሰው እንዳትነግሪ እያለሽ ሰው አለቀ። በቃ እኔ ከዛ ወዲያ ምንም ከዚህ ሰውዬ ጋር ወይ ከዚህ ሴትዮ ጋር ዳግም ሁለተኛ ላወራ አልችልም። እና እንደዚህ አይነትን ሰዎችን ብናስቆማቸው እኮ በጣም መልካም ነው። የሚገርምሽ አናስቆምም። ይሄ ይሉኝታ ሊኖር ይገባል ብዬ አልችልም። ይሄንን እንደው ትልቅ ሰዎችን ጠርተን ይሄንን በደንብ ነው የምናወራው። ደስታዬ።
እንግዲህ የተለያዩ ርዕሰ ጉዳዮችን እያነሳን ወደ እናንተ እያቀረብን ነው። ዛሬ እንግዲህ ስለ አንደበት ነው፣ ስለ ንግግር ነው እያወራን ያለ ነው። እንደው ቅድም ይሄ ከአራዳ ቋንቋ ጋር ሲመጣ ብዙውን ጊዜ የማስተውለው ነገር ደግሞ ይሄ ቀልድ፣ እንደዚህ ቀልድ ቀልደኛ፣ እንደው ቀልደኛነትና የሆነ ለዛ ያለው ተጫዋችነት በጣም የተለያዩ ነገሮች ናቸው።
ቀልድ ትወጃለሽ?
እኔ ብዙ እንደውም አያስቀኝም። ቀልድ ከማያስቃቸው ሰዎች መካከል ነኝና ቀልጄም አላቅም። የሆነ በቃ ለእኔ እኔ እንጃ ቀልድ አንዳንድ በጣም once in a while ነው።
ይመረጣል ቀልድ አይደል? የምትቀልጂውን ሰው መምረጥ አለብሽ።
ልክ ነው።
ልክ ቅድም እኔ እና አንቺ ስናወራ ነበረ። እኔ አንድ ሰው ዛሬ ራሄል ነኝ ጤና ይስጥልኝ ብዬ ታውቄ እዚህ ጋር አቆላምጦ ገና የመጀመሪያ ቀን አቆላምጣ መጠራኝ ከሆነ ግራ ይገባኛል አይደል?
ልክ ነው።
ሰውን ተግባብተሽ ነው ወደ ማቆላመጡ ወደ ሌላ ነገሮች መግባት ያለብሽ። ቀልዱ ደግሞ ገና በጣም ይቆያል አይደለ?
እውነት ነው።
በጣም መዘግየት አለበት። በጣም መግባባት በጣም መሆን አለብሽ እና አንዳንድ ቀልዶች ደግሞ ሰውን personal ነገሮችን attack የሚያደርግ ነገሮች አሉ። እኔ ቶሎ ይሄ ጨምረን የምናወራ ሰዎች ይሄ ቶሎ ፍጥን ያለ ነገር ቶሎ ሲፈርስ ነው የምናየው እና ሰውን በደንብ ከመቅረባችን በፊት ይሄ እነዚህ ነገሮችን ባንጨምር፣ ቀልዶችን ባንቀልድ፣ በዛ ላይ ደግሞ ደስታዬ እስቲ የመጀመሪያ ጊዜ ሰውን ስታገኝ ሙሉ ታሪክሽን በ3 ደቂቃ አውርተሽ ትጨርሻለሽ?
ልክ ነው። ኧረ እንደውም
እንደዚህ ግን ሰው ገጥሞሽ ያውቃል?
አዎ፣ በጣም ብዙ። በቃ እንደው መጀመሪያ በቃ አንድ ሰው ማወቅ ካለበት በላይ አንዳንዴ ጭነን የምንሄዳቸው ነገሮች አሉ። አሁን ስታነሻ ያሰብኳቸው ብዙውን ጊዜ የድሮ ሰዎች፣ አሁን አንቺም ላይ የማስተውለው እናቶች ሳይ አቶ ከሌ በንግግር እስከ መጨረሻ፣ ወይዘሮ ከሌት እንደዚህ ከሌ ዶክተር ከሆነ ከሌ ልክ ዛሬ መጥቶ ምናምን እናትዬ ወንድሜ እንደዚህ በቃ ተብሎ የሚያስደነግጥ አይነት ንግግር አለና ብዙውን ጊዜ ያንን ሰው አወቅ ነው ማለት በቃ ግንኙነታችን እስኪጠብቅ ድረስ።
የሚያስደነግጥ
አንዳንድ ሰዎች ደግሞ እኔ አሁን ብዙ ጊዜ አቶ ከሌ እንደዚህ እያልኩኝ በስራም በሙያ የማገኛቸውን ሰዎች አንዳንድ ጊዜ ኧረ እባክሽ ያስጨነቅሽን ብለው ፍቃድ የሚሰጡሽ አሉ፣ በስማቸው እንድትጠሪያቸው። ግን ያንን ሁሉ አዎ ጥሰን ሄደን እንዳልሽው ስማቸው ላይ ቅጥያ እያደረግን ማውራት በፍጹም ተገቢ
ተገቢ ነው። ነውር ነው እንጂ በቃ በጣም ነውር ነው።
የሰዎቹንም ክብር የሚቀንስ ነው።
እኔ እንደው አይቻለሁ ወንዶቹን ሁሉ አንቺ ብለው የሚጠሩ ሴቶች ራሱ አንቺ እያሉ ሰው ወንዶችን፣ ይሄ መቼስ በጣም ትልቅ ነገር ነው። ወይ ደስታዬ፣ እንደው ስንቱን አንስተን እንጨርሰዋለን። ስለ እውነት ማለት እንግዶች እየጋበዝን more እንደው እዚህ ላይ እየተወያየን የሚያልቁ topic ኦች አይደሉም። ልክ ነሽ በጣም።
ተመልካቾቻችንም እንግዲህ የምትወዱት የሴት ልጅ ንግግር ባህሪ የቱ ነው፣ እንዲሁ ነውር ነው የምትሉት፣ ሰዎች እንደው ባያደርጉት ብላችሁ የምትሉትንም ሀሳብ እንደተለመደው ብታጋሩን እጅግ በጣም ደስ ይለናል ማለት ነው። እንግዲህ ራሄልዬ ዛሬ በጣም ብዙ ሀሳብ ነው ያነሳ ነው፣ አያልቅም። ብዙ ብናወራ ብዙ እንከኖችን እና ብዙ ደግሞ ጥንካሬዎችንም እናያለን። እንደው ጠቅለል ለማድረግ ግን አንዲት ዘመናዊ ሴት ሰውን የማታማ፣ ስለምትናገረው ነገር ጠለቅ ያለ እውቀት ያላት፣ ስሜቶች ወይም ኢሞሽኖች የማይበታትኗት፣ አንድ ቦታ ትሁን ሌላ ቦታ ይሁን ተመሳሳይ የሆነ የምትናገርበት ለዛ፣ እሷ እኮ ስትናገር እንደዚህ ናት ተብላ የምትባል አይነት እና እንዲሁ ያልናቸው ጥቃቅን ችግሮች ያነጋገሯ ላይ እንከን የሚፈጥሩ ችግሮችን ልብ ብላ conscious ሆና ብታናግር እንደ አንድ እውነት ነው።
Eye contact ቷም Eye contact በጣም ወሳኝነት አለው።
ቁጭ ብለሽ እያየሽ በ confidence ሀሳብሽን ደግሞ ከሁሉም ነገር አዳማጭነቷ የሚገልጿት ናቸው ብለን እናስባለን። እንግዲህ ስለእነዚህ ነው ያነሳነው ዛሬ።
እዚህ በ40 ደቂቃ በአንድ ሰዓት አውርተን የምንጨርሳቸው ነገሮች አይደሉም። ተመልካቾቻችን እንዲያውቁልን የምንፈልገው አሁን የመጀመሪያው ስራዎቻችን እንደው ቀንጨብ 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 እያደረግን እናቀርብና በ detail ግን ሰዎችን እየጋበዝን እንደው አንድ ዘመናዊ ሴት እንዴት መሆን አለባት፣ እኛም ተማሪ አይደለም። ስለዚህ እነሱን ደግሞ እየጋበዝን ወላጆችንም አብረን እየጋበዝን እንዴት መሆን አለበት ብለን እናወራለን። እንደው አንዳንዴም አልፎ አልፎ እንደው ታዳጊዎችን ብንጋብዝና እንደዚህ አይነት ሴቶችን ሲያዩ ምን እንደሚሰማቸው፣ ወንዶችንም እየጋበዝን እንደው ምን ለነሱ የሚሰጣቸው ስሜት ወይንም የሚመርጧት ምን አይነት ሴት ናት የሚለውን ብናቅና ሁላችንም መልካምነትን ብንማር፣ ዘመናዊነትን ብንማር፣ እኔና አንቺ ደግሞ ብዙ ተማሪዎች ነን፣ ገና ነን አይደለና እንማራለን። እኛም ከሰው እንወስዳለን፣ ያለንም እንሰጣለን።
አዎ፣ እንግዲህ በዚህ አጋጣሚ ወደ ተመልካቾቻችሁንም እንዲሁ ዘመናዊ ናቸው የምትሏቸውን ሰዎች እንድትጠቁሙን በዚህ ጉዳይ ላይ እኮ ከላይ ሀሳቡን ቢያካፍል ብዙ ነገር እናተርፋለን ብላችሁ የምታስቡትንም ሰው ስም ብትልኩልን፣ ብትጽፉልን የፕሮግራማችን እንግዳ አድርገን ሀሳብና አስተያየቱን ወደ እናንተ የምናደርስ ነው የሚሆነው። ለዛሬ እንግዲህ ብዙ ጊዜያችሁን ነው የወሰድነው። እጅግ በጣም እናመሰግናለን አብራችሁን ስለሆናችሁ። ሳምንት ዘመናዊ ሾው ደግሞ አዲስ እና ልዩ ርዕሰ ጉዳይ ይዘንላችሁ እንመጣለን። ራሄል፣ እንግዲህ እንሰናበታችሁ፣ ያው በናፍቆት እንለያይ። እናመሰግናለን።
እናመሰግናለን።